ወደ መጨረሻው የሀገር ውስጥ ዘገባችን ስናልፍ ደግሞ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር 34 ኢትዮጵያውያን የባቡር ካፒቴኖችን ማስመረቁን እናገኛለን። ተመራቂዎቹ ላለፉት 2 ዓመታት በንድፈ ሀሳብ እንዲሁም ደግሞ በተግባር በሀገር ቤትና ወደ ቻይና በማቅናት ትምህርታቸውን ሲከታተሉ መቆየታቸው በምረቃ መርሃ ግብሩ ሲነገርም ሰምተናል። ሁለት የቻይና ኩባንያዎች ከኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ጋር ከገቡት የ6 ዓመት ኮንትራት ስምምነት መካከል የእውቀትና የቴክኖሎጂ ሽግግር አንደኛው ነው የተባለ ሲሆን፣ ይህንን ተንተርሶም በመጀመሪያ ዙር ነው እነኚህን 34 ወንድ ካፒቴኖችን አሰልጥኖ ለማስመረቅ መብቃቱ የተገለጸው። ተመራቂዎቹ በትምህርት ቆይታቸው ኮቪድ-19ን ጨምሮ በርካታ መሰናክሎች ገጥሟቸው እንደነበር አንስተው፣ ሆኖም አሁን ባገኙት ሙያ በቀጣይም ሀገራቸውን ከፍተኛ አስተዋጽኦ ለማበርከት ዝግጁነታቸውን ነግረውናል።
በስልጠና ወቅት እንግዲህ ብዙ ረዥም ስልጠና ነበረን። እዛ ውስጥ እንግዲህ ያን እውቀት ለመውሰድ ብዙ challenge ኦች ነበሩ ከቻይኖቹም ጋር። ሁለተኛ ላይ ደግሞ በሀገራችን እንግዲህ በዓለሚቷ ላይ በመጣው በኮቪድ ብዙ ችግሮች ነበሩና ያሉን challenge እንግዲህ በእግዚአብሔር እርዳታና እንግዲህ በጥረት ባረግነው ጨርሰን የዛሬውን ቀን አይተናል። በጣም ደስ ብሎኛል እላለሁ።
አገር ብዙ አውጥቶ ምናምን ነው የሚያስተምረውና እንግዲህ ሀገር ደግሞ አደራ ነው የሚሰጥሽ። ይሄ ትልቅ የ responsibility ነው፣ በጣም ትልቅ። እና ሁላችንም ሀገራችንን ያው የሀገራችንን ውለታ ለመመለስ ተዘጋጅተናል እና በእርግጠኛነት ደግሞ እኔም ሆንኩ ጓደኞቼ በደንቡ እንደምንሰራና በደንቡ ሀገራችንን እንደምናገለግል እርግጠኛ ነኝ።
በምረቃው ስነ ስርዓት ላይ የተገኙት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንዳሉት፣ ኢትዮጵያ በባቡር ትራንስፖርት ዘርፍ ከጊዜ ወደ ጊዜ እያስመዘገበች ያለው ውጤት ከፍ ያለ መሆኑን አንስተው፣ ለማሳያም በተያዘው 2013 በጀት ዓመት በ9 ወራት ብቻ የባቡር ማንሳት አቅሙ ወደ 1.2 ሚሊዮን ቶን ከፍ ማለቱን ገልጸዋል።
ወጪና ገቢ ንግድ ጭነት ንግዳችን አንጻር የነበረው ሚና ስናይ የባቡር ጭነት መጠን ንጽጽር ባለፉት ጥቂት ዓመታት ያመጣውን ለውጥ ስንመለከት በ2011 ዓ.ም 821 ሺህ ቶን የነበረው የማንሳት አቅም በ2002 ዓ.ም ወደ 1 ሚሊዮን ቶን፣ እንደዚሁም በያዝነው 2013 በጀት ዓመት 9 ወራት ብቻ ወደ 1.23 ሚሊዮን ቶን ከፍ ሊል ችሏል። የባቡር ዘርፉን የሚያውኩ የደህንነት ጉዳዮችን የማሻሻል፣ የባቡር ፍርጎዎችን የመጨመር፣ የባቡር መስመሩን በመጠቀም የነዳጅ ምርቶችን ወደ ሀገር ውስጥ ለማስገባት መስመሩን ከአዋሽ ዲፖ ጋር የማገናኘት ስራ እየተሰራ መሆኑ፣ እንዲሁም በዘርፉ የሀገራችን ባለሙያዎች በቂ ልምድና ክህሎት እንዲኖራቸው የማድረግ፣ እንደዚሁም ተጨማሪ በርካታ ተያያዥ አቅም ግንባታ፣ የእውቀት ሽግግር ተግባራቶችን የማከናወን ስራዎች ሰርተናል፣ በመስራትም ላይ እንገኛለን።
ተመልካቾች፣ ቀደም ሲል የተከታተላችሁት የቀን የአዲስ ነገር ዜናዎቻችንን ነበር። በምሽት የዜና መጽሔት ጥንቅሮቻችን ደግሞ በድጋሚ እንገናኛለን። እስከዚያው ቀናችሁ የተባረከ እንዲሆን እየተመኘን በዚሁ ተሰናብተናችኋል። መልካም ጊዜ። ጤና ይስጥልን።